ሰላም ሰላም፣ እንዴት ናችሁ? ክቡራን የዩቲዩብ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ ይዤላችሁ የመጣሁት እስከ ዛሬ ከተማርናቸው ትንሽ ከፍ የሚል ደረጃ ነው ይዤላችሁ የመጣሁት። ምንድን ነው? የአማርኛ ቃላትን በሀ ፊደል ብቻ የተመሰረቱ ቃላትን ነው ይዤላችሁ የመጣሁት። ስለዚህ በሀ እና ሁለተኛ ደግሞ በሁም አሉ። በሂ የመጀመሪያው ገጽ በሀ ሆኖ እስከ ሄ ድረስ የሚሄዱ ቃላትን ነው ይዤላችሁ የመጣሁት። ስለዚህ እነዚህን ቃላት በጽሞና ከጅምሩ እስከ ፍጻሜው ድረስ በደንብ ተከታትላችሁ እንድትይዙልኝ ለማለት ከወዲሁ ለማሳሰብ እወዳለሁ። በተረፈ ሀሳብ አስተያየት ካላችሁ ሀሳባችሁን ለእኔ ማሳወቅ ትችላላችሁ ማለት ነው። ቀጥታ ወደ ዕለቱ ትምህርት እንሄዳለን። ያው እንግዲህ ቃላት ስንመሰርት ከፊደላት ጋር ፊደላቶቹ እየተጣመሩ ነው ቃላት የምንመሰርተው። ያንን ታሳቢ በማድረግ ከወዲሁ እናንተም ዝግጁ እንድትሆኑ ለማለት እወዳለሁ። እስካሁን ያየናቸው የአማርኛ ፊደላቶች ከሀ እስከ ፐ ባሉት፣ እስከ ፐን እንኳን አልጨምርኩም፣ እስከ ፈ ነው ባሉት ምንድነው የመሰረት ነው? ባለ ሁለት ሆሄ ፊደል ቃልን የመሰረት ነው። ባለ ሁለት ሆሄ ቃልን የመሰረት ነው ማለት። ስለዚህ ዛሬ ደግሞ ባለ ሶስት ሆሄ በሀ ዝርያዎች ነው የምንጨርሰው። የመጀመሪያው ክፍል ነው። በሀ ዝርያዎች ሁለት ክፍል ነው ያዘጋጀሁላችሁ። ስለዚህ የመጀመሪያው ክፍል ይሆናል ማለት ነው። የመጀመሪያውን ተከታትለን ስንጨርስ ቀጣይ ደግሞ በሁለተኛው ክፍል እንገናኛለን። በተቻለ መጠን የሀ ዝርያዎችን በሁለት የትምህርት ክፍል ላዘጋጅላችሁ ነው ያሰብኩት። ስለዚህ የመጀመሪያውን ክፍል ዛሬ እናያለን ማለት ነው። በጽሞና ትከታተሉኛላችሁ ማለት ነው። እና እንግዲህ ያው አንዳንዴ የኦንላይን ስራዎች ላይ ብዙ ትኩረት ስለማደርግ ነው መሰለኝ ቪዲዮዎችን ቶሎ ቶሎ upload አላደርግላችሁም። I'm sorry for that። እንግዲህ ይቅርታ ጠይቃለሁኝ። እንጀምር ማለት ነው። የመጀመሪያው ሀ ሀሳብ የመጀመሪያው ቃል ማለት ነው። ሁለተኛው ሀገር የሚል መሰረትን እንደምታዩት፣ በሶስተኛው ደግሞ ሀሞት የሚል፣ በአጠቃላይ ወደ 40 ቃላትን ነው በሀ የመጀመሪያው ቪዲዮ ያዘጋጀውላችሁ። ሶስተኛው ሀቀኛ የሚል ነው። አራተኛው ደግሞ ሀ ተ ታ ሀተታ። እስኪ የመጀመሪያውን ክፍል እንየው። ይኸው ሀሳብ እንደምታዩት ሀ ሳና ብ ሀሳብ የሚል አንድ ቃል መሰረትን ማለት ነው። ሁለተኛ ደግሞ ሀገር የሚል መሰረትን እዚህ ጋር እንደምታዩት ሀገር። ሶስተኛ ሀሞት የሚል መሰረትን። ሶስተኛ ሀቀኛ የሚል መሰረትን። አራተኛ ሀተታ የሚል መሰረትን ማለት ነው። ስለዚህ በዚህ መሰረት ሌሎችንም እንያቸው ማለት ነው። እሺ፣ ሌላኛው ደግሞ ሀ ዘ ሀዘን፣ ሀዘን የሚል ነው የመሰረትኩላችሁ። ሀዘን በሀ ነው የሚጀምረው የመጀመሪያው ፊደል ማለት ነው። ሌላው ደግሞ ሀዲድ፣ ሀዲድ፣ ሀዲስ፣ I'm sorry፣ ሀዲስ ማለት በመጽሐፍ ቅዱስ ብዙ ጊዜ የክርስትና እምነት ተከታይ የሆኑ ያውቁታል ብያለሁ። ሐዲስ፣ ሐዲስ ኪዳንና ብሉይ ኪዳን የሚባል አለ። ሌላኛው ሐሰት፣ ሐሰት የሚል መሰረተ። ሌላኛው ደግሞ ሀረር፣ ሀረር የምትባለውን ሀገር መቼስ ታውቋታላችሁ ብዬ አስባለሁ። ኢትዮጵያ ውስጥ ያለች ክልል ናት። ከዛ ሐዋሳ፣ ሀዋ I'm sorry፣ ሐዋላ፣ ሐዋላ ማለት የውጭ ገንዘብ ምንዛሬ እንትን የምንልበት transact የምናደርግበት ነው። ሌላኛው ደግሞ ሀሩር፣ ሀሩር ማለት ሙቀት ማለት ነው። ሀረር ማለት ምን ማለት ነው? ሙቀት ማለት ነው። ሌላኛው ሀገሬ፣ ሀገሬ። ሌላኛው ደግሞ ሀገሬ ይላል። ሌላኛው እንደምታዩት 50፣ 50። ሌላኛው ሀሴት፣ ሀሴት። ሌላኛው ደግሞ ሀ ይ ል ማነው? ሀይቅ፣ ይቅርታ፣ ሀይቅ የሚል መሰረትን። እሺ፣ ከዛ ደግሞ ሀ ሃናን፣ ሃናን የሚባል ስም ታውቃላችሁ? እኔ ሃናን የምትባል ተማሪ ስለማውቅ ነው። ድሮ ትምህርት ቤት ሳስተምር ማስተምራቸው ተማሪዎች ውስጥ ሃናን የምትባል፣ ሃናን ሙሐመድ የምትባል ተማሪ አውቃለሁና ለዛ ነው። ሐዋሳ፣ ሐዋሳ እዚህ ጋር መጣላችሁ። ከዛ ሐዋዝ፣ ሐዋዝ የሚባል ዘማሪ አለ። ሌላኛው ደግሞ ሀኬት፣ ሀኬት ማለት ጥላቻ ማለት ነው። ሀኬት፣ ሀኬት። ሌላኛው ሀቂቃ፣ ሀቂቃ በሙስሊም እውነታን ማለት ነው። እውነት እንደማለት ነው። ሀቂቃ በሙስሊሞች እውነት እንደማለት ነው። ሀቂቃ ማለት እውነት ይመስለኛል። እንግዲህ ከተሳሳትኩ አርሙኝ። ከዛ ሀዘን የሚል አለ። ከቅድም እነዚህኞቹን ስላሳየኋችሁ just እነዚህን ደግሞ አሁን ላሳያችሁ ማለት ነው። እነዚህ ማለት ይኸው ሀዘን ይሄ ነው። ሀዲስ፣ ሀሰት፣ ሀረር እና ሐዋላ የሚሉ መሰረትን ማለት ነው። ሌላኛው እዚህ ጋር ሀገር ሀገር የሚለው ይታያችኋል አይደል? ይኸው ሀሩር፣ I'm sorry፣ ሀሩር፣ ሀገሬ፣ 50፣ ሀሴት እና ሀይቅ የሚል መሰረትን ማለት ነው። የዚህ ገጽ ሌላኛውና የመጨረሻው ሀናን የሚለው ማለት ነው። ሀናን እንደምታዩት ይኸው ሀናን ብሎ የሚጀምርበት ገጽ ላይ ነው ማሳያችሁ ማለት ነው። ይኸው ሀናን እዚህ ጋር አለ። ሐዋሳ፣ ሐዋዝ፣ ሀኬት እና ሀቂቃ የሚሉ ቃላትን መስርቼላችኋለሁ ማለት ነው። በመቀጠል ሁ ሁለ ሁለት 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 ከዛ በሁ ዝርያዎች ማለት ነው። ይሄኛው ገጽ ከዛ ሁኔታ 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 ከዛ ሁከት ሁከት ማለት ረብሻ ብጥብጥ የበዛበት ማለት ነው። ሁከት። ሌላኛው ሁሉ ሁሉም ሁሉም። ሌላኛው ደግሞ ሁ ለ ሁሌም። ሁሉምና ሁሌም ይለያያል አይደል? ሁሉም ማለት በአንድ ላይ፣ ሁሌም ማለት ሁል ጊዜ time ነው የሚገልጸው። ሁሉም ከሆነ just የሆነ ነገር ብዙ ሲሆን ሁሉም በአጠቃላይ በአንድ ላይ ነው። ከዛ ሂደት፣ በሂ ደግሞ ሂደት፣ አሁንም በሂ ሂሳብ ሂሳብ፣ አሁንም በሂ ሂያጅ ሂያጅ ማለት መንገደኛ ማለት ነው። ግን እንትኑ ጸጉረ ልውጥ ማለት ነው። ምናልባት አማርኛውን ካወቃችሁት ሂያጅ ነው ምናምን ከተባለ የሆነ ሰው ጸጉረ ልውጥ ነው ለአካባቢው እንላለን ማለት ነው። ከዛ ህይወት ህይወት እንደዚህ አይደለም የሚጻፈው እውነት ለመናገር ግን አንዳንዴ እንደዚህ ስለሚጻፍ ነው ህይወት ህይወት ነው የሚባለው። ከዛ ሂዱ ሂዱና ሂዱና ትመለሳላችሁ ሂዱና ትመጣላችሁ ምናምን ይባላል። ሂዱና just ያግባባል። ከዛ ኃላፊ ኃላፊ፣ very nice፣ ኃላፊ ሀይል ኃይል በአራተኛው የሀዘር ማለት ነው። ከዛ ሀብት ሀብት። ሌላኛው ሀይሉ ሀይሉ የሚባል የሰው ስም ታውቃላችሁ አይደል? ሌላ ደግሞ ሀይሌ የሚባልም እንደዚህ ታውቃላችሁ። ሀይሌ ሀይሌ ገብረስላሴ ታውቁታላችሁ እርግጠኛ ነኝ። ሌላኛው ይሄ የመጨረሻው እንትናችን ነው የሚሆነው ማለት ነው። ሄለን ሄለን ይኸው በሶስት ፊደል ሄለን። ከዛ ማን ሊሆን ይችላል? ሄዋን ሄዋን በትክክል። ከዛ ሄኖክ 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 የሚባል ስም ታውቃላችሁ? ከዛ ሄደች። ከዛ ሄመን ሄመን የሚባል ስም ታውቃላችሁ አይደል? So እንግዲህ ለዛሬ ያመጣሁላችሁ ትምህርቶች ወይም ደግሞ ክላሳችን ይሄን ይመስል ነበር። እነዚህን በአጠቃላይ እንዳልኳችሁ ስንት መሰሏችሁ? 1 2 3 4 1 2 3 4 16 እዚህ ጋር አለ፣ እዛ ጋር 16 ወደ 32 የሚደርሱ ቃላቶች አሉ። እነዚህን 32 ቃላቶች በትክክል እያንዳንዱን ካያችኋቸው የሀንዘር ጨርሳችሁ በሀ የሚጀምር ማንኛውም ቃል ሲመጣ just you are perfect፣ በቃ ትመልሱታላችሁ፣ እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። እና እንዲሁም ደግሞ ተጨማሪ ትምህርቶችን ለማግኘት ከፈለጋችሁ በየትኛውም መንገድ ማግኘት ትችላላችሁ። በተለያዩ social media ዘርፎች ማለት ነው። ያ ማለት በቴሌግራም፣ በዋትሳፕ እንዲሁም ደግሞ በኢሞ፣ በዋናነት ግን በዋትሳፕ እና በኢሞ ነው የምታገኙኝ። ቴሌግራም ላይ የምጠቀመው ሌላ ስለሆነ ማለት ነው። እና የነበረን ትምህርት የዛሬው ይሄን ይመስላል። ስለተከታተላችሁኝ ከልብ እያመሰገንኩ የዛሬውን ትምህርት በዚህ ከማገባደዴ በፊት ምናልባትም የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑና እንድትሳተፉ ላለው። ከዛ በተረፈ ትምህርቱን የሰላም የፍቅር ሆኖላችሁ ገብቷችሁ የሆነ የምትፈልጉበት ቦታ እንድትደርሱ እንዲሆንላችሁ እመኝላችኋለሁ። የባለፉትን ትምህርቶችም እንደዚሁ መለስ እያላችሁ እዩዋቸው። ስለነበረን ቆይታ በድጋሚ ከልብ እያመሰገንኩ የዛሬውን ቪዲዮ እዚህ ጋር እንጨርሳለን ማለት ነው። አመሰግናለሁ። Bye bye።